ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዲሁም ሌላ የክርስትና እምነት ተከታዮች ጥምቀትን የምታከብሩ በሙሉ እንኳን ለጥምቀተ በዓሉ በሰላም አደረሰን እያልኩኝ እጅግ በጣም በሚገርም መልኩ ወጣቶች በዚህ መልኩ እንግዲህ መጥምቀ ዮሐንስ እያጠመቀ አዘጋጅተዋል ማለት ነው። እንደዚህ አይነት የፈጠራ ችሎታ ያላቸውን እህት ወንድሞቻችን እግዚአብሔር እጃችሁን ይባርከው፣ የጥበብ እጆችን ይስጣችሁ ነው የምንለው። ይህንንም ወጣቶች ያዘጋጁትና የሰሩት ነው። እጅግ በጣም ደስ የሚል እጅግ ውብ ነው። በተለይ በአካል ስታዩት ማለት ነው። ያው እንግዲህ ደህና ስልክ ይዤ መውጣት አልቻልኩም። ያው ትንሽ ትፈራላችሁና ጥምቀትን ያሳለፍኩት 3 ቀንም ከከተራ ጀምሮ እስከ ዛሬ አዲስ አበባ ላይ ነው። ስራ ስለነበረ መሄድ ስላልቻልኩ ማለት ነው። ስለዚህ እጅግ በጣም ደስ ይል ነበረ፣ እጅግ ውብ ነበረ። ነገር ግን በጣም ቆንጆ ሆኖ ሳለ፣ በጣም ደስ የሚል ሆኖ ሳለ እውነት ለመናገር ቆሜ ነው ያጨበጨብኩት። ነገር ግን ደግሞ በተመሳሳይ ወጣቱ ሴቶቹም ወንዶቹም ገና ታቦተ ሕጉ ከመንበሩ ሳይገባ፣ ከቤተ ክርስቲያን ሳይገባ ወደ መጠጥ የምትሄዱ ሰዎች አላችሁ። ቢራ ለመጠጣትም እኮ ሁል ጊዜ አሁን ታቦት መጠበቅ ያለባችሁ ቢራ እየጠጣችሁ ነው። እውነት ለመናገር ቢራ እየጠጣችሁ ነው ታቦትን መጠበቅ ያለባችሁ። እስኪ ብትችሉ ታቦት የምታስገቡ ሰዎች ኦርቶዶክስ የሆናችሁ ምን ችግር አለ ብትጾሙ? ለ2 ቀን ብትጾሙ አትሞቱ። ማታ ትበላላችሁ። ምን ችግር አለ? ጹሙ። ምክንያቱም እግዚአብሔርን እያመሰገንን ምንም አይነት ምግብ ሳንበላ ሳንጠጣ ታቦተ ሕጉን ስናስገባ ለሕሊናችን እረፍት አለው። እውነትም ኦርቶዶክስ ከሆንን ማድረግም ያለብን እንደዛ ነው ማለት ነው። እስኪ እዩዋቸው። ለምሳሌ ታቦተ ሕጉን የሚያስገቡ ወይም ደግሞ እየዘመሩ ዘማሪዎች እህቶቻችን ወንድሞቻችን ፊታቸው ብቻ ነው የሚታየው፣ ሙሉ ተሸፍነዋል። ልክ እንደ ሙስሊም አለባበስ ማለት ነው። ፊታቸው ብቻ ነው የሚታየው፣ ምክንያቱም እንደዛ መሆን ስላለበት ማለት ነው። ነገር ግን ጥምቀት ብላችሁ የምትመጡ የእርቃን ልብስ የምትለብሱ ሰዎችም አላችሁ። ለመታየት ነው የምትመጡ እናንተ ወይንስ ጥምቀት ለማክበር ነው የምትመጡት? ጥምቀት ማለት እኮ የሚጨፈርበት የሚዘለልበት ወይም ደግሞ ፌስቲቫል አይደለም። ይሄ እምነት ነው። እኔ በጣም ስለተናደድኩ ነው። By the way በጣም ይቅርታ አድርጉልኝና በጣም ብዙ ሰዎችን አይቻለሁ። በነገራችን ላይ ከከተራ ጀምሮ እስካሁን ድረስ ሶስት ቪዲዮዎችን በዩቱብ አስተላልፌያለሁ። የከተራ፣ የዋናው ጥምቀት በ11 እንዲሁም ደግሞ የሚካኤል ማለት ነው። ነገር ግን አዲስ አበባን ያሳለፍኩት የታዘብኳቸውና ያዘወድኳቸው ነገሮች አሉ። እኔ ይሄንን ለብሻለሁ፣ እንደዚህ አምሮብኛል ምናምን ብዬ ቪዲዮ መቅረጽም ሆነ ፎቶ ማንሳት አልፈልግም። ይሄ ከክርስትናዬ ውጭ ስለሆነ ማለት ነው። እና ብትችሉ እየጠጣችሁ ቢራ አይደለም ታቦት መቀበል ያለባችሁ። በእውነት አታሰድቡ፣ የክርስትና እምነት አታሰድቡ። እንደዚህ ነው እንዲህ አታስብሉ። ሆዳም፣ በጣም ሆዳሞች አላችሁ። በጣም ለታይታ ብቻ እንትን የምትመጡ ሰዎች አላችሁ። እንደዛ ከሆናችሁ ቤታችሁን ዘግታችሁ ቁጭ ብላችሁ በዛው አረቂያችሁንም ሁለመና ነገራችሁን መጠጣት ትችላላችሁ ማለት ነው። ነገር ግን በዚሁ አጋጣሚ የፈጠራ ችሎታ ያላቸውንና እንደዚህ እየተሸከሙ፣ ምንጣፎችን እየተሸከሙ እንደዚህ ላብ እየተንቆረቆረባቸው ያሳለፉ ወንድሞቻችን እህቶቻችን ደግሞ ክብር ይገባቸዋል እላለሁኝ። አመስግኑልኝ። እውነት ለመናገር ቁሜን የማጨበጭበው። ስለዚህ የተሰማኝን ለመናገር ያክል ነው። ይህንን ይመስል ነበረ። እስከ መጨረሻው የቅዱስ ሚካኤልን የገድለኛው ታላቁ ገናና ታቦት ቅዱስ ሚካኤል የመጨረሻው ጥምቀት ይህንን ይመስል ነበረ። እስከ መጨረሻው እዩት።
እንደ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት ከሁሉ የሚበልጥ እርሱ ነው። ንስሐ ግቡ፣ ንስሐ ግቡ። ንስሐ ግቡ፣ ንስሐ ግቡ። ፈጽሞ ምንዝርና ጌታ ተጠቀሙ። ሱሪ አታድርጉ። ለትዳራችሁ ታማኝ ሁኑ። ልጆቻችሁን በቤተ ክርስቲያን ሕግ አሳድጉ። እናንተ ወጣቶች ሀገራችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ። ፈጽሞ ወደ ምንዝርና አትሳቡ። ማኅተባችሁን ጠብቁ። ለሀገራችሁ፣ ለሃይማኖታችሁ፣ ለቤተሰባችሁ።
የዓለም መድኃኒት ተጠመቀብሽ፣ የእግዚአብሔር መንፈስ ከላይ ወርዶልሽ የዓለም መድኃኒት ተጠመቀብሽ። ንጽሕት ቅድስት ድንግል፣ ንጽሕት ቅድስት ድንግል ማርያም፣ ንጽሕት ቅድስት ድንግል፣ ንጽሕት ቅድስት የጌታዬ እናት ምስጋና ይገባሻል። ከሴቶች ሁሉ አንቺ ተመርጠሻል። ድንግል ማርያም ደስ ይበለን፣ ደስ ይበለን፣ ወልድ ተወልዶ ነፃ ወጣን፣ ድል አገኘን። ወልድ ተወልዶ ነፃ ወጣን፣ ዮሐንስ ሲያጠምቅ ድል አገኘን። እልል ደስ ይበለን፣ እልል ደስ ይበለን፣ እልል ደስ ይበለን፣ እልል ደስ ይበለን፣ ደስ ይበላችሁ፣ ደስ ይበለን፣ አጅበን መጣ ሚካኤልን። ደስ ይበላችሁ፣ ደስ ይበለን፣ አጅበን መጣ ሚካኤልን። እልል ደስ ይበለን።
ኪሩቤል ላይ ቀረ።